በዓለም ዙሪያ ከ1.6 ቢሊዮን በላይ ሰዎች በደም ማነስ እንደሚጠቁ ያውቃሉ? ይህ ማለት ከዓለማችን ሕዝብ አንድ አራተኛ ያህሉ ማለት ነው። ግን ደም ማነስ ምንድን ነው? እናንተ ወይም የምትወዷቸው ሰዎች ለዚህ ተጋላጭ ናቸው? ወደ ዶክተር ትንሳኤ የጤና ቻናል እንኳን ደህና መጡ። እዚህ ውስብስብ የጤና ችግሮችን ቀለል አድርገን በማቅረብ ጤናማ ህይወት እንዲኖሩ እንረዳውታለን። ዛሬ ስለ ደም ማነስ በጥልቀት እንነጋገራለን። ጉልበትን በዝምታ የሚቀንስና አጠቃላይ ደህንነትን የሚነካ ሁኔታ። ሁሉንም ማወቅ ያለብዎትን ለማወቅ እስከ መጨረሻው አብረውኝ ይቆዩ። ደም ማነስ ምንድን ነው? ደም ማነስ ሰውነቶ ወደ ህብረ ህዋሳቶ በቂ ኦክስጅን ለማድረስ በቂ የሆነ ጤናማ ቀይ የደም ህዋሳት በማይኖርበት ጊዜ የሚከሰት ሁኔታ ነው። ሰውነቶን በግማሽ ነዳጅ እንደሚንቀሳቀስ አስቡት። ሌላው ምሳሌ ደግሞ በባዶ የነዳጅ ታንክ ለመንዳት መሞከር አስቡት። አስጨናቂ ይመስላል አይደል? ደም ማነስን በሚኖርበት ጊዜ ለሰውነቶ እንደዚህ ይሰማዋል ማለት ነው። ግን ደም ማነስ አንድ አይነት ብቻ አይደለም። የተለያዩ የደም ማነስ አይነቶች አሉ። ስለ እነሱም አሁን የምነግራችሁ ይሆናል። የደም ማነስ አይነቶች። አንደኛ፣ iron deficiency anemia ወይም በ iron ወይም ብረት እጥረት አማካኝነት የሚከሰት የደም ማነስ። ይህ በጣም የተለመደ የደም ማነስ አይነት ሲሆን በአመጋገብ ውስጥ የ iron ወይም የብረት እጥረት ወይም በደም መፍሰስ ምክንያት የሚከሰት ነው። ከባድ የወር አበባ፣ እርግዝና ወይም መጥፎ የአመጋገብ ባሉ ሁኔታዎች ማለት ነው። ሁለተኛ፣ በቫይታሚን እጥረት አማካኝነት የሚከሰት የደም ማነስ። ይህም የደም ማነስ አይነት በቫይታሚን B12 ወይም folate እጥረት አማካኝነት ሊከሰት ይችላል። ይህም የደም ማነስ አይነት በ vegetarian ወይም አትክልት ብቻ ተመጋቢ ሰዎች ላይ በጣም የተለመደ ነው። በተጨማሪም አንዳንድ የጤና እክሎች ያላቸው ሰዎች ላይ ሊከሰት ይችላል። ሶስተኛ፣ aplastic anemia። ይህ የደም ማነስ አይነት ደግሞ አልፎ አልፎ የሚከሰት ግን ከባድ አይነት ሲሆን የአጥንት መቅኒዎ ወይም bone marrow ቀይ የደም ሴሎችን ወይም ህዋሶችን ማምረት በሚያቆምበት ጊዜ የሚከሰት የደም ማነስ አይነት ነው። አራተኛ፣ sickle cell anemia። ይህ የደም ማነስ አይነት ደግሞ ቀይ የደም ሴሎችን ቅርጽ የሚያዛባ የ genetic ሁኔታ ሲሆን ኦክስጅን በሰውነት ውስጥ በሚያደርገው ጉዞ ላይ ተጽዕኖ ያሳድራል። አምስተኛ፣ ሌሎች የደም ማነስ አይነቶች እንደ hemolytic anemia ወይም ቀይ የደም ሴሎች ከሚመረቱበት በላይ በፍጥነት የሚደመሰስበትና እንደ ኩላሊት ችግር ያለ ስር የሰደደ በሽታዎች ምክንያት የሚመጡ የደም ማነስ አይነቶች ናቸው። የደም ማነስ ምልክቶች። የተለመዱ ምልክቶች፦ ሁልጊዜ ድካም ይሰማዎታል? የቆዳ መንጣት፣ የትንፋሽ ማጠር፣ የልብ ምቶ ለራስዎ መሰማት ወይም ማዞር ይሰማዎታል? እነዚህ ሁሉ የደም ማነስ ምልክቶች ሊሆኑ ይችላሉ። ሌላው ደግሞ አንድ ፎቅ ደረጃ መውጣትና ግማሽ መንገድ ላይ ሲደርሱ ሙሉ በሙሉ ትንፋሽ ማጠርን አስቡት። ደም ማነስ እንደዚህ እንዲሰማዎት ሊያደርግ ይችላል። አሁን ምልክቶቹን ስላወቃችሁ ደም ማነስ ስለሚያስከትሉት ነገሮች እንነጋገራለን። የደም ማነስ መንስኤዎች። የአመጋገብ መንስኤዎች። በአመጋገብ ውስጥ የ iron ወይም የብረት፣ የቫይታሚን B12 ወይም የ folate እጥረት ወደ ደም ማነስ ሊመራ ይችላል። ይህ በተለይ ምግብ የሚዘሉ ወይም ያልተመጣጠነ ምግብ በሚመገቡ ሰዎች ላይ የተለመደ ነው። የደም መፍሰስ፣ ከባድ የወር አበባ፣ ቀዶ ሕክምና ወይም እንደ ቁስለት ወይም የጨጓራና የአንጀት ችግሮች አማካኝነት በሚከሰቱ ውስጣዊ የደም መፍሰስ ችግሮች ደም ማነስ ሊከሰት ይችላል። የጤና እክሎች እንደ genetic ችግሮች፣ ለረጅም ጊዜ የቆዩ በሽታዎች እና አንዳንድ መድኃኒቶች ቀይ የደም ሴሎች ምርት ላይ ተጽዕኖ ሊፈጥሩ ይችላሉ። የኑሮ ዘዬ፣ ማጨስ፣ አልኮል መጠጣት ወይም ከመጠን በላይ የሆነ diet ለደም ማነስ መንስኤ ሚና ይጫወታል። የደም ማነስ እንዳለብን እንዴት ነው የምናውቀው? የደም ምርመራ በማድረግ እንደ CBC ወይም complete blood count በመጠቀም የደም ማነስ መኖሩን ማወቅ ይቻላል። ይህ ምርመራ የሚነግረን የሄሞግሎቢን እና የ hematocrit መጠንን ነው። ተጨማሪ ምርመራዎች ካስፈለጉ ሐኪሙ የ iron ወይም የብረት መጠንዎን፣ የቪታሚን B12 መጠንን ወይም የ bone marrow ወይም የአጥንት መቅኒ ምርመራ ሊያደርግልዎ ይችላል። የህክምና አማራጮቹ ምንድን ናቸው? የአመጋገብ ለውጥ። በአመጋገብ ላይ በ iron ወይም በብረት የበለጸጉ ምግቦችን መጨመር፣ እንደ ቀይ ስጋ፣ ቆስጣ እና ባቄላ ያሉትን በአመጋገቦ ላይ ማካተት ይጠቅሞታል። ቪታሚን ሲንም እንዳይረሱ፣ ምክንያቱም ወደ ሰውነቱ ውስጥ iron ወይም ብረት እንዲገባ ስለሚያደርግ ነው። Supplements ወይም ተጨማሪ iron ወይም ቪታሚን B12 supplement ኦች እጥረቱን ለመተካት ይታዘዛሉ። ሌላው ህክምና ደግሞ ከባድ ለሆኑ case ኦች blood transfusion ወይም ደም መስጠት ወይም መድኃኒቶች ይሰጣሉ። ይህም ቀይ የደም ሴሎች እንዲመረቱ ያነቃቃል። የኑሮ ዘዬን ማስተካከል፣ ሲጋራ ማጨስ ማቆም፣ ጭንቀት መቀነስና አመጋገቦን ማስተካከል በጣም ይጠቅሞታል። የደም ማነስን እንዴት እንከላከላለን? የተመጣጠነ አመጋገብ፣ በ iron፣ folate እና ቪታሚን B12 የበለጸጉ ምግቦችን መመገብ። በአመጋገብ ውስጥ የአረንጓዴ አትክልቶችን እና citrus fruit ማካተት አይዘንጉ። መደበኛ የሆነ ክትትል ማድረግ፣ በተለይ ተጋላጭ ከሆኑ በእርግዝና፣ በደም መፍሰስ ወይም በቤተሰብ ውስጥ የደም ማነስ ካለ። አንዳንድ መጠጦችን ከመጠን በላይ አለመጠጣት። ይህን ያውቃሉ? ብዙ ቡና ወይም ሻይ መጠጣት ወደ ሰውነቱ ውስጥ የሚገባውን iron እንዲቀንስ ያደርጋል። ስለዚህ ይህን ማስተካከል አስፈላጊ ነገር ነው። በመጨረሻም ዋና ዋና ነጥቦችን ላስታውሳችሁ። የደም ማነስ በጣም የተለመደ ነው፣ ግን ይታከማል። መንስኤውን፣ ምልክቶቹንና የመከላከያ መንገዶቹን በመረዳት ጤናዎትን መጠበቅ ይችላሉ። ስለተከታተላችሁኝ አመሰግናለሁ። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት like፣ subscribe እና share ማድረግ እንዳትረሱ፣ ለሌሎች ሊጠቅም ስለሚችል። ጥያቄ ካላችሁ በ comment መስጫ ስር ያስቀምጡልኝ። ጤናዎ ትልቅ ሀብትዎ ነው። ራስዎን ይጠብቁ። በቀጣይ ቪዲዮ እስከምንገናኝ ሰላም ለእናንተ ይሁን።